ሰላም፣ ስለመጣህ እናመሰግናለን። እስቲ ስለ ራስህና ስለ ፕሮግራሙ አስታውቅ እስቲ።
ያው ስሜ ወንደሰን ተሾመ ይባላል። አሁን የምገኘው አንዳንድ ነገሮች ከመቅዲ ጋር የሚለው ፕሮግራም ላይ እንግዳ ሆኜ ነው። ያው እንግዳ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
እሺ፣ አምነህን ስለመጣህ እናመሰግንሃለን። እስቲ ዝም ብለን ወደ ፕሮግራሙ ከመግባታችን በፊት አንድ ጥያቄ ልጠይቅህ፣ ስለ ራስህ ልጠይቅህ ነው እና ፈቃደኛ ነህ?
እስቲ የምመልሰው ከሆነ ልሞክርልሽ።
እሺ፣ ተዋናይ መሆንህን እናውቃለን። አንዳንድ ስራዎችን ሰርተሃል። እስቲ የሰራህባቸውን ነገሮች በጥቂቱ።
ድርድር ላይ chorus ሆኜ ሰርቻለሁ። ያው የመጀመሪያ የቪዲዮ እንትን ነው። ዘፈኖች ላይም አለ። አሁን ለምሳሌ አዶዶ የሚል ስለ አባይ ግድብ የተሰራ የተዘፈነ የዙቤዳ ዘፈን ላይ እዛ ላይ ያው እንደ ተዋናይ እንትን ሆኜ ተውኛለሁ። አንድ ሱሰኛ ገጸ ባህሪ እሱን ሰርቻለሁ። የሳሚሮም ዘፈን ላይ ደግሞ እንደ ተወዛዋዥ እንደ ዘመድ ሆኜ ሰርቻለሁ። አዲሱ ዘፈን ላይ።
ስለ ክሊፕ ከተነሳማ አቡይ ዘለቀ ላይም አለ።
እና የአቡይ ዘለቀ ብዙ ስለማይታይ ነው።
እና የማታ scene ነው።
አዎ፣ የማታ scene ስለሆነ ብዙም አልታይም።
አዎ፣ እኛ ግን አውቀንሃል፣ አይተንሃል።
ስለ እንግዲህ ይሁን።
እስቲ አስቂኝ ገጠመኝ ካለ።
ከአስቂኝ ገጠመኝ በፊት ግን እኔ አሁን እንደዚህ ወደ ትወና ምናምን የገባሁት ምንድነው፣ ድሮ ልጅ ሆኜ ተክለ ሃይማኖት አገልጋይ ነበርኩ። እንደውም ሳይሆን እዛ ነው መድረክ ነው የጀመርኩት። ያው ገንኝ አልወጣም ተውኩት። ሲቢስዶ ጸሬ እስከ በሚባል ነበር ደግሞ እኛ ሰፈር እዛ ተክለ ሃይማኖት ማለት ነው። እዛም ያው ትወናን እንሰራለን፣ ውዝዋዜ ኮርስ እንሰጣለን። ነፍሱን ይማረው ታሪኩ ባባ አብሮ አደጌ አብረን ያደግን ምናምን፣ እሱም እዛ እየመጣ ብዙ ኮርሶችን ይሰጥ ነበር እዛ እንትን ላይ። ከዛ ነው ትወናን የጀመርነው።
አዎ፣ እሺ፣ እናመሰግናለን። እንግዲህ ስለ ታሪኩ ብርሃኑ ባባ አንስተሃል። በቅርብ ነው በሞት ያጣነው። እስቲ ኮርስ ትሰጡ ነበር፣ የክረምት ኮርስ ሲቢሲዶ እኔም አውቃለሁኝ። ቲያትርም አላችሁ ይመስለኛል መድረክ ላይ። እስቲ የነበረህን ገጠመኝ ወይም ትውስታ ምናምን እስቲ ለተመልካቾቻችን እስቲ አጋራን።
እዛ ላይ እኔ አሁን ብዙ ትውስታዎችን የዛን ትውስታ ብዙም እኔ እንትን አላቸውም። ለምን እኔ ወደ ትወናው እንትን ላይ ኮርሱ ላይ ከማዘነብል ይልቅ ያው ኮርሱን እንሰጣለን በእርግጥ ግን እዛ ላይ እንትን ከማለት ይልቅ እኔ ብዙ ጊዜ እንትን የምል የነበረው ህዝብ ግንኙነት ስለነበርኩኝ መሯሯጡ ነው። ያ ነገር ያለው ነገር እንዲሳካ ከአንድ ድርጅት ወደ አንድ ድርጅት ሮጦ ያንን ነገር እንዲሳካ ማድረግ፣ ወረቀቶችን ማምጣት፣ በቃ እኔ ደስ የሚለኝ እንደዚህ አይነት ስራ ነው። ትወናውን በእርግጥ አብረን እንሰራለን፣ ኮርስን እንሰጣለን። ከዛ ይልቅ ግን እኔ ያው ገጠመኝ ብትይኝ ብዙ ገጠመኝ አይኖረኝም እንትኑ ስለማልሰራ ማለት ነው። ትወናው ላይ ብዙም እዛ ላይ ስለማላተኩረው።
አዎ፣ ነጮች ይመጡ ነበር፣ ብዙ ነጮች ይመጡ ነበር። ምናልባት ገጠመኝ ካላችሁ ብዬ ነው።
እኔማ አንድ እሱ ያው ገጠመኝ አትበይው፣ ግን የኛን ንጹህነት የኢትዮጵያውያን ንጹህነትን ይሁን ሌብነትን ለማወቅ ብቻ አንድ ኮሪያዊ ነበር የማይረሳኝ። ትንሽዬ ካሜራ ገና እንደመጣች እንዲች የምትከፈት የሆነች ካሜራ ነበረች እና እሷን ካሜራ ሰጥቶኝ ቅረጽ ብሎኝ እኔ እየዞርኩ ቅርጻለሁ። እሱ ለካ ሆን ብሎ ነው የሰጠኝ ቅረጽ ብሎ፣ ያው እሱ መቅረጽ ይችላል፣ እያየ መቅረጽ መብት አለው ይችላል። ለእኔ ሰጥቶኝ እሱ ጥሎኝ ሄደ መኪና አስነስቶ። ሳየው ካሜራው እጄ ላይ ነው፣ እሱ እንትን እያለ ነው እያፏጨ እየሮጥኩ ተከትዬ ሰው አስቆሞት ካሜራውን ሰጠሁት። ከዛ በንጋታው ምን ቢለኝ ጥሩ ነው፣ በጣም ልገምትህ ነበር፣ ይሄንን ብትወስዶ ለእኔ ምንም አይደለም አለ። ግን ንጹህነታችሁን ለማወቅ ብዬ ነው ያደረኩት። በጣም ንጹህ ሰው ነህ ምናምን ብሎኝ ኤርፖርት ስሸኘው ራሱ እኔ የዛኔ ዛሬ ስንት ዓመት ነው እንዴ 2000 ብር ሀብታም ነው ያደረገኝ። በደስታ 2000 ብር ሰጥቶኛል።
እውነት ነው። ቡሄ አሁን ክረምት ነው ያለ ነው። መጪው ቡሄ ጨዋታ አለ። ሆያ ሆዬ ልጅ ሆነህ ተጫውተሃል። በጣም እያመሸ ሁሉ ታስቸግር ነበረ እና እስቲ ስለሱ ነገር እስቲ ያጫውተን።
ቡሄ፣ ኧረ ቡሄ በእውነት የቡሄ እንኳን የሚገርም ነው። በነገራችን ላይ ቡሄ በእኛ ጊዜ የነበረው ቡሄ አሁን አለ እንዴ? የለም። ያው ልጅ ያው ልጅ አሁን ሙልሙል ሰጪው እሺ ብሎ ይቀበላል?
የለም አይደል? አይቀበልም። እውነት ነው።
እኛ እኮ ሙልሙል ተቀብለን 5 ሳንቲም 5 ሳንቲም እኮ እንቀበል ነበር።
5 ሳንቲም፣ 25 ሳንቲም ሙልሙል።
ያኔ ግን እኮ ዋጋ አላቸው። 5 ሳንቲ ቢሰጥ ዋጋ ያለው ይመስለኛል። 10 ሳንቲ ምናምን።
አዎ፣ ግን አሁን 5 ብር ዋጋ የለውም።
ዋጋ የለውም።
ከኛ አኳያ፣ ከኛ 5 ሳንቲም አኳያ የአሁን 5 ብር እና አሁን 5 ብር እና የኛ የድሮ 5 ሳንቲም ዋጋቸው እኩል ነው።
አይሆንም እንጂ ወንዴ፣ ምን ሆነሃል?
ይሆናል። ለመሰለሽ እኛ በ5 ሳንቲም የምንገዛው ከረሜላ አሁን 5 ብር አይደል? ጠጠር ከረሜላ ልግዛ ብትይ፣ አሁን ጉንፋን ከረሜላ የምትይው አሁን ብትገዢ 5 ብር ነው የምትገዢው።
አሉ ግን እነሱ ከረሜላው?
አንዳንድ ቦታ ያሉ ይመስለኛል። እና አሁን ያሁን ልጅ ቦይ ጨፍሮ 5 ብርን ከብቱ ይቀበላል?
አይቀበልም። እናንተ 25 ሳንቲም ወይ 50 ሳንቲም ሲሰጣችሁ፣ እኛ ቤት መታችሁ ሲጨፍሩ 50 ሳንቲም ሲሰጣችሁ እንዴት ነበር የምትሆኑት?
ኧረ በስመ አብ፣ ካልተቀየረ እኮ ደስ አይለንም። እንዲህ የገነት ነበር የምንጨፍረው እንዲቀየርልን ማለት ነው። እንደውም አያቴ ነው አይደል የሚሰጠን፣ እንዲህ እንዲህ እንለዋለን እንዲቀበለኝ ላይ እንዲሰጠኝ ማለት ነው። ለምን እኛ ቤት ጨፍረን እኔ የማስበው ምንድን ነው፣ ደህና ብር ይሰጠናል፣ በቃ ልጃችን አለ ብሎ ደህና ብር ይሰጠናል ብዬ ነበር የምጠብቀው። ያው እነሱም 50 ሳንቲም ቢሰጡን እምቢ እኮ አንልም፣ ግን ይዘናት ለማስቀየር ቢሆን ትቼው ሁሉ ከኋላ ከኋላ እጄ ቀይር ቀይር ለው ነበር አያቴን።
እንደ 50 ሳንቲም እኮ ብዙ ነው።
ብዙ ነው ግን አይደለማ። ከቤት አኳያ ስንሄድ አሁን 1 ብር ቢሰጠን ደስ ይለናል በዛ ጊዜ። አሁን እኔ 50 ሳንቲም አረማ
አንተ እንዴት አይተኸው ነው እንዴ? 1 ብር እኮ ማለት ከ200 ብር በላይ
እናገኛለን እኮ ታዲያ፣ የሚሰጠንም እኮ ቤት አለ። አንዳንድ ጓደኞቻችን ቤት እኮ አንዳንድ ብር ይሰጠናል። 5 ብር የሚሰጡንም ነበሩ።
ተው እባክህ።
በእውነት 5 ብር።
ሀብታሞች ነበራቸው።
አዎ። እንደውም ብር ፍለጋ የምንጨፍረው የት ነው? ጠጅ ቤት። ጠጅ ቤት ልክ ሲመሽ ጠጅ ቤት ነው የምንሄደው። ኦ ብለን ጩጮች ነን። አንዴ የማይረሳኝ ቦይ ላይ ሰውዬው ሰክሯል። ቦይ ስንጨፍር ደስ አለና ልጆች ኑ አለ። አወጣና 10 ብር ሰጠን። ኧረ በስመ አብ፣ ሙሉ ጠጅ ቤቱን እየጮህን እየጮህን ጨፍረን ስንወጣ ተከትሎን መጣ። ለካ ሊከፍል ሲፈትሽ ብሩ የለም፣ የሰጠን የሚከፍለው ነው። አሁን ቆ እንደገና ጉሮሯችን ይዘህ አምጣ የምከፍለውን የሰጠው ብሎ ቀይሮን 1 ብር ሰጠን ሄደ።
አዎ፣ ጠጅ ቤት ስትል ማለት ነው ምን ትዝ እንዳለኝ ልንገርህ። ቆጪ ጋር የሆነ ጠጅ ቤት ነበር። የክርስትና አባት ታስታውሳለህ?
አዎ።
ማን ነበረ ስሙ? በእናትህ።
ማነው?
ምን ጠጅ ቤት ነው?
ተድላ።
ተድላ።
የድሮ እሱ ነው የድሮ። አሁን እኔ የክርስትና አባት ምናምን እኮ እኛ አናስታውስም። ድሮ ነው ተድላ ጠጅ ቤት የሚባል ነበር።
እኮ የክርስትና አባት ነበር ሰውዬው። እንዴ በደንብ አስታውሳለሁ። ግን ያው ልጆች ሆነን ነው።
ስማቸው ብዙም ስለማንቀራረብ ስማቸውን እኮ እንትን ተድላ ጠጅ ቤት።
አረ የአረፈው ራሱ ልጆች ሆነን ነው።
አዎ እኮ።
ለዛም ነው እንትን የማትለው እና አታስታውሰውም ጠጅ ቤቱ?
ብዙም ስንት ስለማን አንዴ አስታውሰዋለሁ።
በጣም የሀብታም ቤት ነበር ድሮ በእኛ ጊዜ።
እኔ እጄ እንደውም እዛ ለስላሳ በነፃ እየጠጣው ፊልም አይነት ቁጭ ብዬ፣ ለምን ያው ክርስትና አባቴ ስለሆነ ለስላሳ የዛኔ ማን ነው የሚገዛው?
ማንም።
ብር ከምናምን ማን ነው ለስላሳ የሚገዛው? የለም።
ለልደት ራሱ በእንትን ተበድረን።
ከሱቅ ተበድረን። ሱቅ ለካሜራ በእውነት አይከፈትም ተብሎ ለካሜራ እኔ አስታውሳለሁ። ልደት ላይ እንዲከበርልኝ ከሱቅ ሂድና ለስላሳ አምጣ ተበድረ ተብዬ ሄጄ ሱቅ ጋሼ ምናምን ብዬ አቤት ለስላሳ አንዴ ኮካ ሚሪንዳ ለአይነት ምናምን ብዬ ኧረ ሲሉ አይደለም አይ ብሩስ ምናምን ሲሉ አይከፈትም እኮ አንዴ ቁጭ ቁጭ ብሎ ካሜራ ተነስተንበት ይመለሳል ምናምን ብሎ ተነስቶ ለሙሉ።
እውነት ለመናገር ወንድዬ ሰው ጨዋታ አዋቂ ነህ ይልሃል። እኔ ወንድሜ ነህ እንግዲህ ጨዋታ አዋቂነትን አላመንኩም ነበር። ዛሬ ግን በጣም እያመንኩ ነው። እና አንድ ጥያቄ ብቻ ልጠይቅህ እስቲ ስለ ትምህርት ገጠመኝህ፣ በተለይ ጆን ኤፍ ኬኔዲ ላይ የነበረ ቆይታ አለ። ስለ teacher ለጥቅ እስቲ የሆነ ነገር በለን።
እሱንም አንቺም ራስሽ እኮ ታውቂዋለሽ።
ስለማውቀው ነው የጠየኩህ።
የእሳቸው ሲያስተምሩ ሳይንስ አስተማሪ ናቸውና ቾክ ይዙና ይመጣሉ።
ለተመልካቾቻችን።
ዛሬ የምናስተምረው ስለ ውሃ ውህደት ነው ይላሉ። ሁላችን ተመስጠን ደግሞ ግን የምርም እንትን ይላሉ ሲያስተምሩ ይመስጣሉ። ብለን ስንጠብቅ እንዲቻለች blackboard ዷ ላይ እንዲህ እጭ ብላ ክቡና ታች ድረስ ዞር ያጠፉና ውሃ፣ ትነት፣ ደመና፣ ዝናብ ይላሉ። አሁን እሷን ይዤ እኔ ልቀልድ እኮ ነው በእኔ ቤት teacher ለጥቅ አሁን period ሆነ የ teacher ለጥቅ ቆይ እስቲ እሳቸው ሁሉም ብያቸው እስቲ በእናትህ ምናምን እያሉ teacher ለጥቅ እኮ ሲያስተምሩ ሳይንስ ብዬ እንዲህ እንዲህ ስል እሳቸው በር ላይ ቆመው ወይ ብዬ ብድግ ስል ጨርሰዋል። ካሉኝ አይቀር ብዬ ድብን አድርጌ እሳቸው የሚጽፉትን ውሃ ትነት ምናምን ምናምን ብዬ ስል ውጣ በእኔ period ሁለተኛ እንዳይገባ ወላጅ ካላመጣ ይውጣ።
ሌላ የምታስታውሰው አለህ? የእሳቸው አንድ ወንድ አንድ ሴት እያደረጉ ነበረ desk ላይ የሚያስቀምጡት።
ከእሳቸው ይልቅ እንደውም ትዝ ይለኛል ወላጅ አምጡ ተብሎ እኔ ወላጅ አምጥቼ ትዝ ይልሻል? አያቴን ይዤ መጥቼ አንቺ ከጎን ቆመሽ አዎ፣ ብርሃኑ ፈሮራ።
Teacher ብርሃኑ። እንግሊዝ
እንግሊዝ አስተማሪ። ምንድን ነሽ ደግሞ አንቺ? እህቱ እውነት እሱ ወንድምሽ ነው? አዎ። የእናቱ ጅንጉርጉር ሸይጣንና ቅዱስ።
እኔ አልረብሽማ።
አዎ፣ ሸይጣንና ቅዱስ። ስማ፣ አንቺ ራሱ የምትከበሪው ለኔ አልነበር እንደ ነገር ኳስ ሄደ እኮ እንደ ሰቲ ተዋት እየተባለ የሚገባ።
አዎ እንዴ በጣም በስመ አብ ወደ ልጅነት መለስከን።
ሸይጣንና ቅዱስ ነበር።
አዎ። እና ያችን ቅድም የሸወድካትን ጥያቄ አሁን ልጠይቅህ። አስቂኝ ገጠመኝ እስቲ አንድ በለን።
አንዴ ትዝ ይለኛል። በእርግጥ አስቂኝም ነው ትንሽ የሚያሰቅቃል፣ ግን ሰው ባለመሞቱ ደስ ይለኛል። የትራፊክ አደጋ ነበረ፣ ሚኒባስ የዛኔ ትዝ ይለኛል። የት ነው?
ብሔራዊ ጋር?
አረ ኮሜርስ።
ኮሜርስ ጋር ነው።
አዎ ኮሜርስ የዛኔ እንትን ምን ባንክ ነው፣ ንግድ ባንክ ሳይሆን ምን ባንክ ነበር የሚባለው? ኮንስትራክሽን እና ቢዝነስ ባንክ የሚባል ነበር።
አለ። አዎ ነበረ። አሁን የለም። ንግድ ባንክ
እኔ የዛኔ እንደውም እግረኛ ነኝ ማለት እግረኛ ማለት መኪና አልይዝም፣ ጋራጅ ነው የምሰራው። ከጓደኛዬ ጋር ተያይዘን በእግራችን ለጋር ነው ባስ የምንይዘው እየሄድን ፍሬን እምቢ ብሎት ከኮሜርስ እየበረረ ይመጣል አንድ ሚኒባስ። ትራፊኩ መሀል ላይ ቆሞ ሊያስቆመው እንዲህ ይላል። ያ ክላክስ እያደረገ ነው እምቢ ብሎታል። መብራት ያደርጋል። ትራፊኩ አላወቀም። እንዲህ እንዲህ ሲል በስፖኪዮ ሸረፈው ትራፊኩን። በቃ ተፈናጠረ። ብድግ ብሎ እያራገፈ ተርፏል። ስፖኪዮ ነው የጣለው። እንዲህ በኮፍያ እያራገፈ እያየው መኪናው አረንጓዴ ሆቴል የሚባል ትዝ ካላችሁ ነበር እዛ ሰንጋተራ መብራቱ አለ። አረንጓዴ ሆቴል የምትባል እና እሷ መሀል ላይ እንዲህ ቅስት pole ነበረች። በ pole ኡ መሀል ገባና ግድግዳውን ድርግም አድርጎ ሲመታው የፊት መስታወት ረገፈ። ከጋቢና የማይረሳኝ አንድ ሽማግሌ ናቸው። ጋቢያቸውን ይዘው በር እኮ ይከፈታል፣ የጋቢና በር ምንም አልሆነም። እሳቸው በድንጋጤ ጃኬት እንትናቸውን ይዘው ጋቢያቸውን ይዘው በተሰበረ መስታወት በኩል
የኔ ጌታ
በተሰበረ መስታወት በግንባር መስታወት በኩል አረ father በዚህ ይከፈታል እያልናቸው እሳቸው እኛን ትዝ ሲዘሉ ወርዶ መሬት ላይ
ድንጋጤ እኮ የምታደርገውን
መውረጃ የለውም። እግራቸውን እንትን ሲሉ አንድ እግራቸውን የመስታወቱ ጠርዝ ያዘውና አፈር ድሜ ከነጋቢያቸው ደስ የሚለው እግዚአብሔር ይመስገን ሰው አልሞተም። ምን አላለም።
አብረን ስለቆየህ እንግዲህ እናመሰግናለን። እውነትም ጨዋታ አዋቂ ነህ። እኔም ትዝ ስለሚለኝ ነው ይሄንን ደግሞ ትነግረኛለህ ብዬ አላሰብኩም ነበረ። በጣም እዝናናበት
በቃ ትንሽ እንትንም ቢሆን አሰቃቂ ቢሆን ግን ሰው ስላልሞተብን ደስ ይላል።
ግን እንደዚህ አሁን ለተመልካቾቻችን ቃል ግባ፣ ለሌላ ጊዜ እንዲህ አይነት fun የሆኑ ነገሮችን አምጥተህ ወደ ተመልካች እንደምናቀርበው
ደስ ይለኛል። እኔ አሁን የማስታውሳቸው ብዙ ገጠመኞች እኔ የቡሄ ገጠመኝ ራሱ እኮ አለኝ።
እስቲ ንገረን።
ሀብታም ቤት በእውነት የእሱንማ በስመ አብ እኔ እኮ ልጅ ሆኜ እንደው ደግሞ ፈሪም ነበርኩ። እኔ በጣም ጨለማ ፈራ ነበር። ትዝ ይልሻል።
አዎ።
በር ዝጋ ስባል እንዴ
አንተስ ከጓደኛ
የኔ እኮ ይሻላል እንደውም ከጓደኛዬ። እኔ እኮ ጨለማ እንትን ወደ ሌላ ቦታ ስሄድ ነው እንጂ የምፈራው በር ለመዝጋት ግቢ ውስጥ ምናምን እንትን አለ። እኔ ጓደኛዬ አለ አይደል ሂድ በር ዝጋ ሲባል ቀስ ብሎ ፊቱን አዙሮ በቂጡ ሄዶ ብርክም አድርጎ እየሮጠ ሄዶ ሶፋ ላይ የሚቀመጥ በጣም ፈሪ ከመሆኑ የተነሳ
አስታውሰናል። እንግዲህ ባለበት ይድረሰው።
አባትየው እንደውም እኔ አሁን ወንድ ልጅ አሉ ነበር እና ወደ ቡሄ ልምጣልሽና ቡሄ እየጨፈረን የሀብታም ቤት ነው። አንኳኳን። ሀብታም ቤት እያንኳኳን ግቢ ውስጥ እንጨፍራለንና አንኳኩተን አልከፈታለን እጭ ምናምን ብለን ስንሄድ የእኛ ትላልቆች ደግሞ አሉ። በጣም ትላልቆች ናቸው፣ የሰፈሩ ተንኮለኞች ናቸው። ኑ ኑ ኑ አሉና ጠሩንና ዱላውን ተቀብለው በሩን ጓ ጓ ጓ ጓ ጓ አድርጉት በዱላ። ከዛ ማነው ምናምን ብሎ ጥበቃ ነው ሲመጣ እኛ አይ በቃ ተከፈተልን ኑ ግቡ አለ። ለካ ተናዶ ነው የመጣው። ተከፈተልን። ባለቤቱ እዛ ቆሟል። ረጅም ነው ግቢው። በሉ ውሻውን ፍተዋል። ጥበቃው ወደ ውሻው አልሄደም። ካውት ያደረኩትን ቀድሜ ነው በሩን ጓደኞች ይስቃሉ። አያረጉም እኮ ያው የልጅነት ስለሆነ ፍራቻ እኔ በቃ ኧረ በሩን ክፈትልኝ ሁለተኛ ይለመዳል ሲያረው መሬት ላይ ተንፈራፍሮ የጮኩት።
እንደ ፉርትና ነፍሷን ይማረውና ፉርትና የምትባል ጓደኛ ነበረችን። እንደዚህ ገጥሟታል። ከተክልዬ ቦሌ ሄደው ጨፍረው እሷ መሰረት የምትባል ጓደኛ አለችን ምናምን ሆኖ ተሰብስበው ሄደው ይሄ እንደዚህ አይነት ገጠመኝ ገጥሟቸዋል።
ኧረ የኔ ደግሞ ፍርሃት እኮ የተለየ እኮ ነው እንዴ! ሌላው ቆሞ ኧረ በእናታችሁ እያለ እየለመነ የሚፈራፈር ሰውዬ በሆነ እሱን አረሰው።
እንግዲህ ይሄን ደስ የሚል ጊዜ ስለሰጠህን
ሁለተኛ እዚች ቤት ሁለተኛ ትመጣለህ። አልመጣም አልመጣም
እኮ አሁን ራሱ እየሳልኩት እኮ ነው በአይኔና በህሊናዬ ነው የሚባለው። ስለሰጠህን ጊዜ በጣም እናመሰግንሃለን።
ስለመጣህ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርህ።
እኔም አመሰግናለሁ እንግዳ አድርጋችሁ ስላቀረባችሁኝ። እንግዲህ ወደፊት በድጋሚ እንገናኛለን ብዬ አስባለሁ።
ይህ ከመቅዲ ጋር አንዳንድ ነገሮች ነው።